የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ዓመታዊ ስብሰባውን በኬንያ ሞምባሳ አካሂዷል። ኢጋድ በተገባደደው የፈረንጆቹ ዓመት ያከናወናቸውን፣ ማነቆዎች ሆነውበት ውጥኑን እንዳያሳካ ያደረጉትን ፈተናዎቹን እንዲሁም በቀጣይ ዓመታት የሚሰራቸውን የቅድሚያ ትኩረቶቹን በገለጠበት የምክክር መድረክ ላይ የድርጅቱ አባል ሀገራት ታድመውበታል። የኢጋድን አፈጻጸም የሰራቸውን ሪፖርት ያቀረቡት ዋና ጸሐፊው ዶክተር ወርቅነህ ገበየሁ ዓመቱ ለኢጋድ በተፈጥሮም በሰው ሰራሽ ችግሮችም የተሞላ ነበር ብሏል።
If 2020 was a difficult year for our region, 2021 laid even more difficult.
2020 አስቸጋሪ ነበረ ካልን 2021 ደግሞ ከዛ በላይ ለቀጠናችን አስቸጋሪ ነበረ። በዋናነት ኮሮና ቫይረስ፣ ግጭትና ጦርነት፣ ጎርፍ እንዲሁም የአንበጣ መንጋ ከባድ ፈተና ሆኖብናል። ኢጋድ በእነዚህ ችግሮች ውስጥ ሆኖ ነው ስራዎችን እያከናወነ ያለው።
ሰላምና ጸጥታን ጨምሮ በልማት ስራዎች አባል ሀገራቱን የማስተሳሰር ስራ የሚጠበቅበት ኢጋድ ቀጠናው ላይ የሚፈጠሩ ችግሮችን ከየሀገራቱ መንግስታት ጋር በመተባበር ለመፍታት እየሰራ እንደሆነ ዋና ጸሐፊው አንስቷል። በሀገራት ውስጣዊ ጉዳይ ኢጋድ ጣልቃ አይገባም ያሉት ዋና ጸሐፊው በኢትዮጵያና በሱዳን የገጠሙ ችግሮች ከዚህ አንጻር የሚታዩ እንደሆነ አብራርተዋል።
The internal challenges affecting two of our largest member states, our chair, the Republic of Sudan, and our rapporteur, the Federal Democratic Republic of Ethiopia.
ውስጣዊ ግጭትና ጦርነቶች ከአባል ሀገራቶቻችን መካከል ሁለቱን አባል ሀገራቶች ኢትዮጵያና ሱዳንን በእጅጉ እየጎዳ ነው የሚገኘው። ኢጋድ በሀገራት ውስጣዊ ጉዳይ ጣልቃ አይገባም። የሁለቱ ሀገራት ጉዳይ በዚህ የሚታይ ነው። የሱዳን መንግስት የህዝቡን ጥያቄ በመቀበል ያልበረደውን ህዝባዊ ማዕበል በዲሞክራሲያዊ መንገድ አስታግሶ የተረጋጋች ሱዳንን ለመፍጠር እንዲችል እኛም ሚናችንን እንወጣለን።
የኢትዮጵያ ወቅታዊ ሁኔታ እየተሻሻለ መምጣቱን ያነሱት ዶክተር ወርቅነህ ለሰላም ቅድሚያ ትኩረት ሰጥቶ ሲሰራ የቆየው የኢትዮጵያ ሕዝብና መንግስት ይህንን ችግር በጥበብ የማለፍ አቅም አላቸው ብሎ ኢጋድ እንደሚያምን ገልጿል።
The situation in Ethiopia has filled us all with also concern. Ethiopia has for the longest time been a pillar of peace.
የኢትዮጵያ ጉዳይም ትልቅ ትኩረት የምንሰጠው ነው። እንደሚታወቀው በቀጠናችን ብቻ ሳይሆን እንደ አህጉርም ኢትዮጵያ የነጻነታችን ምልክት ነች። ስለዚህ የኢትዮጵያ ጉዳይ የሁላችንም ነው። የኢትዮጵያ ሕዝብና መንግስት ይህን ችግር ከዚህ በላይ ሳይስፋፋ የመቆጣጠር ጥበቡም አቅሙም አለው ብለን እናምናለን። ኢጋድም ለዚሁ ድጋፍ ያደርጋል።
በቀጣይ ዓመታት ኢጋድ የቅድሚያ ትኩረት የሚያደርግባቸው ጉዳዮች ላይም አቅጣጫ ያስቀመጡት የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ቀጠናዊ ትስስርን የሚያጠናክሩ ጉዳዮች ላይ ኢጋድ ቅድሚያ ይሰጣል ብለዋል።
The first priority is restoration of peace, security and stability in our region.
የመጀመሪያው ትኩረታችን ሰላምና ደህንነትን ማረጋገጥ ነው። ሌላኛው የተሳካ የአደጋ ትንበያና መከላከል ስርዓት መዘርጋት ነው። ይህም ችግሮችን ከመፈጠራቸው በፊት ለመቆጣጠር፣ ከተፈጠረ በኋላም ለመከላከል ያግዛል። ሌላው ቀጠናዊ ትስስር ላይ ትኩረት አድርገን እንሰራለን።
በውይይቱ በሀገራት ድንበር በግጦሽና በውሃ የሚነሱ ችግሮችን ከመቅረፍ አንጻር ኢጋድ የተሻሉ ስራዎችን ማከናወን መቻሉን ገልጿል። በጅቡቲ ዋና ጽሕፈት ቤቱን ለማስገንባትም በዛሬው ዕለት ስራ ማስጀመሪያ መርሃ ግብሩን ይፋ አድርጓል። እንደ ጎርጎሮሳውያኑ ቀመር እስከ 2025 በሚቆየው እቅዱም አባል ሀገራቱ የሚገለገሉበት የጋራ ሆስፒታልን ለማስገንባትና የቀጠናውን ሕዝብና ወጣት ታሳቢ ያደረገ የስራና የትምህርት ዕድል ለማመቻቸት እንዲሁም የሀገራትን የጋራ ትብብር የሚያጠናክሩ ጉዳዮች ላይ በትኩረት ለመስራት ኢጋድ እቅድ አስቀምጧል። ለኢቲቪ ዜና ተመስገን ሽፈራው፣ ኬንያ ሞምባሳ።